አሁን በዚህ ዓመት እግዚአብሔር ከሰጠን ቃል ተነስተን እየተከታተልን ያለነውን ክፍል እንመለከታለን። ነህምያ ምዕራፍ 8 ላይ ያለውን ሀሳብ ካነበብን በኋላ ሌላ ክፍል ደግሞ እንደዚሁ ተመልክተን ከዛ ትቀመጣላችሁ ጸልየን። ነህምያ ምዕራፍ 8 ከቁጥር 9 ጀምሮ እስከ 12 እናንብበው። ሐቴርስታ ነህምያም ጸሐፊውም ካህኑ ዕዝራ ሕዝቡንም የሚያስተምሩ ሌዋውያን ሕዝቡን ሁሉ ዛሬ ለአምላካችን ለእግዚአብሔር የተቀደሰ ቀን ነው፣ አታልቅሱ፣ እንባም አታፍስሱ አሏቸው። ሕዝቡ ሁሉ የሕጉን ቃል በሰሙ ጊዜ ያለቅሱ ነበርና። እርሱም ሂዱ፣ የሰባውንም ብሉ፣ ጣፋጩንም ጠጡ፣ ለእነዚያም ላልተዘጋጀላቸው ዕድል ፈንታቸውን ስደዱ። ዛሬ ለጌታችን የተቀደሰ ቀን ነው፣ የእግዚአብሔርም ደስታ ኃይላችሁ ነውና አትዘኑ አላቸው። ሌዋውያንም ቀኑ የተቀደሰ ነውና ዝም በሉ አትዘኑም ብለው ሕዝቡን ሁሉ ጸጥ ያደርጉ ነበር። ሕዝቡም ሁሉ የተነገረላቸውን ቃል አስተውለዋልና ሊበሉና ሊጠጡ ዕድል ፈንታም ሊሰዱ ደስታም ሊያደርጉ ሄዱ። የእግዚአብሔር ደስታ ኃይላችን ነው በሉ ሲጮክ ብላችሁ። እግዚአብሔር የተመሰገነ ይሁን። አሁን ወደ አዲስ ኪዳን እንሄዳለን። ሮሜ ምዕራፍ 5 ከዚህ ጋር የተያያዘ ሐሳብ እንካፈላለን። ከሮሜ ምዕራፍ 5 ወደ ሮሜ ሰዎች መልእክት ምዕራፍ 5 ከቁጥር 1 ጀምሮ እስከ 11 ያለውን አብረን እንመለከታለን። ወደ ሮሜ ሰዎች መልእክት ምዕራፍ 5 ቁጥር 1። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በእርሱም ደግሞ ወደ ቆምንበት ወደ እግዚአብሔር ጸጋ በእምነት መግባትን አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ጌታ የተመሰገነ ይሁን። በነህምያ ምዕራፍ 8 ቁጥር 10 ላይ ያለውን መሪ ቃል ይዘን ዛሬ ለጌታችን የተቀደሰ ቀን ነው፣ የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ ያሏቸውን ያንን ክፍል ወስደን ከአዲሱ ዓመት ዋዜማ ጀምሮ ስንመለከታለን። ይሄ ሶስተኛ ክፍላችን ነው። የእግዚአብሔር ደስታ ምን እንደሆነ ተመልክተናል። እግዚአብሔር ራሱ ደስተኛ አምላክ መሆኑን ተመልክተናል። ይሄ የእግዚአብሔር ደስታ በሁኔታ ላይ ያልተመሰረተ፣ እግዚአብሔር ራሱ ምንጩ የሆነበት፣ መገኛው የሆነበት ነው። እግዚአብሔር ደስተኛ አምላክ ነው። የእግዚአብሔር ደስታ የሚባል ነገር አለ፣ የቀመስነው የተለማመድነው አለ ብለን ያን ተመልክተናል። እና ዛሬ ሶስተኛው ክፍላችን ውስጥ ደግሞ የምንመለከተው ይሄ የእግዚአብሔር ደስታ እንዴት ለእኛ ኃይል እንደሚሆን የሚሆንበትን መንገድ ማስተዋል ይሆናል ማለት ነው። በእውነቱ ወገኖች ሆይ በጣም ደስተኛ ነኝ። ይህን ክፍል ማየት ከጀመርኩበት ጊዜ ጀምሮ ከእናንተ ጋር አብሬ በደስታ ነው ያለሁት። ሰሞኑን አንድ text ደረሰኝ ከሩቅ ሀገር፣ ለደስታ ተጠርተናል የሚል text። ሰውየው ይህን text ያደረገው ሰው ምንም clue የለውም። እኛ ዳላስ ውስጥ በቤተ ክርስቲያን ይሄን እያየን እንደሆነ ምንም clue የሌለው ሰው ነው። እና text ኡ የሚለው ለደስታ ተጠርተናል ይላል ርዕሱ። ነህምያ 8:10ን ጠቅሶ ነው። ደስታችንን ስንጥል ኃይላችንን እንጥላለን ይላል። አጭር text ነው። ደስታችንን ስንጥል ኃይላችንን እንጥላለን፣ እናጣለን። የምንዘምረው የደስታ ስሜት happiness ስለተሰማን ሳይሆን መዝሙር በውስጣችን ስላለ ነው ይላል። ስለዚህ ነው በብዙ ትግል ውስጥ ሆነን የምንደሰተው፣ እያለቀስን የምንስቀው፣ በማይለወጠው ፍቅሩ ሐሴት የምናደርገው ይላል።
የተላከው text። እንደዚህ አይነት text ይብዛላችሁ። አንዳንዱን ቀንሶ እንደዚህ እንደዚህ አይነቱን ያብዛላችሁ። የሚገርም ነገር ነው። ደስታችንን ስንጥል ኃይላችንን እናጣለን። የምንዘምረው የደስታ ስሜት happiness ስለተሰማን ሳይሆን መዝሙር በውስጣችን ስላለ ነው። ስለዚህ ነው በብዙ ትግል ውስጥ ሆነን የምንደሰተው፣ እያለቀስን የምንስቀው፣ በማይለወጠው ፍቅሩ ሐሴት የምናደርገው ይላል። እግዚአብሔር ይመስገን። የእግዚአብሔር ደስታ የራሱ የሆነ ባህሪ አለው። የራሱ የሆነ ባህሪ አለው። የእግዚአብሔር ደስታ እንዲሁ በእኛ ውስጥ ገብቶ እንዲሁ ሊያሟሙቀን፣ ደስ ሊያሰኘን፣ ለጊዜው ሞቅ እንዲለን ገብቶ የሚቀመጥ ስሜት አይደለም። የእግዚአብሔር ደስታ በእኛ ውስጥ ገብቶ እኛ ውስጥ የሚፈጥረው ተጽዕኖ አለው። እኛን የሚለውጠን የሚያደርገን ነገር አለው። እሱ የእግዚአብሔሩ ደስታ በዛ ነው የሚለየው። ዙሪያው በሙሉ ችግር ሆኖ፣ ጭንቅ ሆኖ፣ ሐዘን ሆኖ፣ ይሄ የእግዚአብሔር ደስታ ግን በእኛ ውስጥ ሲኖር ብድግ እንድንል ያደርገናል፣ እንድንነሳ ያደርገናል። የእግዚአብሔር ደስታ እኛን ለሚቀጥለው ነገር የሚያበረታታን ባህሪ ያለው በውስጡ። ለዚህ ነው የእግዚአብሔር ደስታ ኃይላችሁ ነው የተባለበት ምክንያት የእግዚአብሔር ደስታ በባህሪው የሚያበረታ ስለሆነ ነው። የሚበሉት መብል ሊያበረታ ይገባል አይደለም? በይውን መብል በርቶ እንደሚበረታ ሰው እንዲሁ የእግዚአብሔር ደስታ በአማኝ ሕይወት ውስጥ ገብቶ ያንን ሰው ያበረታዋል። ከሁኔታው ውጪ ከከበበው ነገር ወዲያ ለብቻው እርሱ እዚህ እንዲነሳ፣ እንዲቆም፣ እንዲጽናና፣ ወደፊት እንዲሄድ፣ በእምነት ያለውን ነገር እንዲናገር፣ ቀና ማለት እንዲችል የሚያደርገው የእግዚአብሔር ደስታ እንዲህ አይነት ባህሪ አለው። ተቀባዩን፣ ተደሳቹን፣ የሚለማመደውን የሚነካ፣ affect የሚያደርግ፣ የሚያበረታታ፣ የሚያነሳሳ ባህሪ አለው። ለዚህ ነው የእግዚአብሔር ደስታ ኃይላችሁ ነው ተብሎ የተጻፈው። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ኃይል የሚለውን ቃል በ original ቋንቋው ከሄድን ኃይል የሚለው ቃል ስለ ጥበቃ፣ ስለ ከለላ፣ በከፍታ ላይ ስለ መሆን፣ በምሽግ ውስጥ ስለ መገኘት የሚናገር ነገር ነው። እነዚህ ከለላ ማግኘት፣ ምሽግ ውስጥ መሆን፣ በከፍታ ላይ ሆኖ ሌላውን ከሩቅ ወደ ታች ማየት፣ እነዚህ ነገሮች በሰውየው ላይ የሚፈጥረው ስሜት አለው እኮ። አሁን ጥሩ ጽኑ ምሽግ ውስጥ ያለ ሰው ደህና ነኝ የሚል ስሜት ይሰማዋል። ላይ ከፍታ ላይ ሆኖ ያለውና ሁሉን ወደ ታች የሚያየው ሰው ስሜት አለው። ሌላው ነገር በሙሉ ከታቹ ስለሚሆን በሱ ውስጥ የሚፈጥረው ስሜት አለ። አይዞኝ የሚልበት ነገር አለው። ምንም አያደርጉኝም የሚልበት ነገር አለው። ይሄ የእግዚአብሔር ደስታ ኃይላችሁ ነው በሚልበት ጊዜ ይሄ የእግዚአብሔር ደስታ በእኛ ውስጥ እንደዚህ አይነት ነገሮች ያመጣል። እግዚአብሔር ኃይላችን እንደሆነ፣ ብርታታችን እንደሆነ፣ መሸሸጊያችን እንደሆነ፣ መጠጊያችን እንደሆነ፣ አምባችን እንደሆነ፣ እግዚአብሔር ከፍታችን እንደሆነ የምናውቅበት የምንረዳበት ይሆናል ማለት ነው። ለዚህ ነው ቅዱሳን መዝሙር ምዕራፍ 28 ላይ ብትወስዱ ይህን ጥቅስ ታገኛላችሁ። ዘማሪው ምን ይላል? እግዚአብሔር ብርታቴና ጋሻዬ ነው፣ ልቤ በእርሱ ይታመናል፣ እርሱም አግዞኛል፣ ልቤ ሐሴት አደረገ፣ በዝማሬ አመሰግነዋለሁ ይላል። እግዚአብሔር ለሕዝቡ ብርታታቸው ነው ይላል። ይሄ የእግዚአብሔር ደስታ፣ ይሄ የእግዚአብሔር ደስታ በሰው ልብ ውስጥ የመኖሩ ነገር፣ በአማኝ ሕይወት ውስጥ የመኖሩ ነገር ብርታቴ እግዚአብሔር ነው ያሰኛል። ጋሻዬ እግዚአብሔር ነው ያሰኛል። ልቤ በእርሱ ይታመናል እንላለን። ውስጤ ደስ ብሎኛል፣ ተረድቻለሁ፣ እግዚአብሔር አግዞኛል እንድንል ያደርገናል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ደስታ ውስጣችን ሲኖር በከፍታ እንዳለ ሰው፣ በምሽግ ውስጥ እንዳለ ሰው፣ በጽኑ አምባ ውስጥ እንደተከለለ ሰው፣ ከለላ እንዳገኘ ሰው ልባችን መታመን መደገፍ ይጀምራል። እግዚአብሔር የተመሰገነ ይሁን። የድሮ መዝሙር አላለም የምናውቀው? መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ መከታ ጋሻችን፣ ጦራችን አንተው ነህ፣ ጦራችን አንተው ነህ፣ ጠላትን መውጊያችን፣ ጠላትን መውጊያችን፣ አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን ነው። አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን ነው። የእግዚአብሔር ደስታ በአማኝ ሕይወት ውስጥ ሲገባ እንደዚህ አይነት ልበ ሙሉነት ያመጣል። ብድግ እንዲል፣ ወደፊት መሄድ እንዲችል፣ እንዲቀጥል ያደርገዋል። እግዚአብሔር ያውቅልኛል፣ ጌታ ከኔ ጋር ነው፣ እግዚአብሔር ብርታቴ ነው፣ እግዚአብሔር ኃይሌ ነው፣ እግዚአብሔር ጋሻዬ ነው፣ አልታወክም፣ አልፈራም፣ አልደነግጥም የሚልበትን አቅም የሚያገኘው ከዚያ ከእግዚአብሔር ደስታ ውስጥ ነው። እግዚአብሔር የተመሰገነ ይሁን። እንኮራብሃለን። ደስታ ኃይላችን ነው። ይህ ኃይል የሚገኘው፣ አሁን ይህን ምስጢር ልነግራችሁ ነው። ይህ ኃይል የእግዚአብሔር ደስታ ኃይላችን ነው በሚለው መሰረት ይሄ ኃይል የሚገኘው እግዚአብሔርንና እግዚአብሔር የሰራውን ስራ፣ እግዚአብሔር ለእኛ ያደረገውን ነገር በማሰብ፣ በማሰላሰል፣ በማውጠንጠን፣ ወደ ውስጥ በማስገባት፣ ልብ በማድረግ ነው የሚለወጠው። አሁን መዝሙር ስንዘምር ደስ የሚለን ነገር አለ። ያ ደስታው አለ። ግን እውነተኛው የእግዚአብሔር ደስታ በውስጣችን ሆኖ አቅም ጉልበት ሆኖ የሚቀየረው የእግዚአብሔር ደስታ ግን የሚገኝበት መንገዱ እግዚአብሔርንና እግዚአብሔር የሰራውን ነገር ስናስብ፣ ስናሰላስል፣ ስናውጠነጥን፣ ወደ ልባችን ውስጥ ስናስገባ፣ ልብ ብለን ስናየው የሚገኝ ነገር ነው። ይህን ምስጢር እንድትይዙልኝ እፈልጋለሁ። መዝሙር ምዕራፍ 1 ቁጥር 1 እስከ 3 ድረስ ያለውን እዩት። መዝሙር ምዕራፍ 1 ቁጥር 1 እስከ 3 ድረስ ምስጉን ነው ይላል። ይሄ ሰውዬ በጣም የሚገርም ሰው ነው። ይሄ ምስጉን ነው የሚለው ቃል በሌላ ቃል ደስተኛ ነው ማለት ነው። Blessed፣ ብፁዕ፣ የተባረከ ሰው፣ ምስጉን ነው፣ ደስተኛ ነው። ማን ነው ይሄ ደስተኛው ሰው? በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ሶስት ነገር በ negative ይነግረናል። ደስተኛ ሰው ነው ይሄ ሰውዬ። ምክንያቱም በክፉዎች መንገድ አይሄድም፣ በኃጢአተኞች መንገድ አይቆምም፣ በዋዘኞች ወንበር አይቀመጥም ይልና በ positive ደግሞ ይገልጸዋል። ነገር ግን በእግዚአብሔር ሕግ ደስ ይለዋል። ይሄ ደስተኛ ሰው፣ የተባረከ ሰው፣ ምስጉን ሰው የተባለው ሰው፣ ይሄ ሰው በእግዚአብሔር ሕግ ደስ ይለዋል። በጣም ይገርም። የእግዚአብሔርን ቃል፣ የእግዚአብሔርን ሕግ፣ የእግዚአብሔርን ስርዓት፣ የእግዚአብሔርን መንገድ መማር ደስ ያሰኘዋል ይልና ምን ይላል? ሕጉንም የተማረውንም የሰማውን ቃል፣ የተረዳውን ቃል ሕጉንም በቀን በሌሊት ምን ያደርገዋል? ያስባል። Okay፣ ይሄ ሰውዬ ከዛኛው የሚለይ ባህሪው ይሄ ነው። በክፉዎች ምክር አለመሄድ፣ በኃጢአተኞች መንገድ አለመቆም፣ በዋዘኞች ወንበር አለመቀመጥ ብቻ ሳይሆን ተጨማሪ የሚያደርገው ነገር አለው። እኛ ብዙ ጊዜ አታንካ፣ አትንካ፣ አታድርግ፣ አትበል የሚለው ላይ ነው የምናተኩረው። ይሄ ጥሩ ነገር ነው። አትንካ የተባለውን መንካት የለብንም። አታድርግ የተባለውን ማድረግ የለብንም። አትሂድበት የተባለውን መሄድ የለብንም። ግን ልናደርግ ደግሞ የሚጠበቅብን ነገር አለ። ይሄን አድርጉ የሚለውን ነገር ደግሞ ይናገራል። ይሄ ሰውዬ፣ የሚያስቀናው ሰውዬ፣ ደስተኛው ሰውዬ ምን ያደርጋል? በእግዚአብሔር ሕግ ደስ ይለዋል። ሕጉን በቀንና በሌሊት ያስባል። ታዲያ ምን ሆነለት? እሱም ይሄ ደስተኛው ሰውዬ በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋ በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። ይሄ ሰው የሚያስቀና፣ ደስተኛ፣ የተባረከ፣ ምስጉን የተባለው ሰው፣ ብፁዕ የተባለው ሰው ልክ በወንዝ ዳር እንደተተከለ ዛፍ ነው። በጊዜው በሰዓቱ ፍሬውን ይሰጣል፣ ቅጠሉ አይረግፍም። የሚሰራው ሁሉ ይከናወንለታል። ይሄ በጣም የሚያስቀና ህይወት ነው። የሚሰራው ሁሉ ይከናወንለታል ይላል። ወንድሞችና እህቶች፣ እውነተኛውን መንፈሳዊ ህይወት እግዚአብሔርን መምሰል የምንለማመድበት አንዱና ዋናው ነገር ቁጭ ብለን የእግዚአብሔርን ነገር ማሰብ አለብን። እግዚአብሔርንና እግዚአብሔር ያደረገልንን ነገር ማሰብ አለብን። በሁኔታዎቻችን በምናልፍበት መንገድ ይሄ አቅም ሊኖረን ይገባል። ይሄንን ፈቅደልን፣ ይሄ ውሳኔ ይጠይቃል። በጣም ውሳኔ ይጠይቃል። እነዚህ long distance relationship ያላቸው ወንድሞች እናቶችን ከዚህ ሆነው አገር ቤት ወይም ሌላ ቦታ relationship ያላቸው ብትጠይቋቸው ተነስቶ ሊደውልላት የእሱ ውሳኔ ነው፣ የእሱ ምርጫ ነው። እሷም እንደዚሁ። እና በቃ እዚህ ቁጭ ብሎ መናፈቅ ምንም አያደርግም። የሚፈይደው ነገር ያለው ስሜቱ ሲመጣ፣ ሲወዳት፣ ሲናፍቃት፣ ድምጿን መስማት ሲፈልግ እርምጃ መራመድ አለበት። ብድግ አድርጎ ካርድ ገዝቶ ደውሎ ማለቅ አለበት። እኔ ብቻ ነኝ እንደዘመረ? ሁላችንም የምናውቀው ታሪክ ነው አይደለም? እንደውም እንደዚህ አይነት ሰዎች ከፍተኛ ወጪያቸው የካርድ ወጪ ነው። እና መንፈሳዊ ነገርም ልክ እንደዚሁ ነው። የሆነ የእኛን ውሳኔ ይጠይቃል። የእግዚአብሔርን ደስታ ለማግኘት ይሄ ሰውዬ ምንድን ነው የሚያደርገው? በቀንና በሌሊት ያስባል። በእግዚአብሔር ሕግ ደስ ይለዋል። ሕጉንም ደግሞ ጠዋትም ማታም ያስባል።
በቃ ማሰብ፣ እግዚአብሔርን ማሰብ፣ እግዚአብሔርን ማሰብ፣ እሱን ማሰላሰል፣ ማን ነው ብሎ ማሰላሰል፣ ምንድን ነው ያደረገው ብሎ ማሰላሰል፣ እንዴት ነው ያደረገው ብሎ ማሰላሰል፣ እሱ ነው የእግዚአብሔርን ደስታ ተፈጭቶ ተቦክቶ ተጋግሮ የተበላው እህል አቅም እንደሚሆን፣ ይሄ የቀረበልንን ነገር በእኛ ውስጥ አቅም እንዲሆን የሚያደርገው ነገር ስናስበው ነው፣ ስናሰላስለው ነው። ሰይጣን ደግሞ በአንድ ቁጥር የማይፈልገው ነገር እሱን ነው። በአንድ ቁጥር የማይፈልገው ሌላ ነገር ስናስብ ብንውል ችግር የለውም። እንደውም ሌላ ሌሎች ነገሮች፣ የሚያሳስቡ ነገሮች፣ ደህና የሚመስሉ ነገሮች፣ ምንም አይደለም የሚባሉ ነገሮች ብዙ ያመጣል። በምን ለመተካት? ይሄን ብቻ እንዳናደርግ፣ ቁጭ ብለን እግዚአብሔርን እንዳናስብ፣ እሱ የሰራውንም ስራ እንዳናስብ፣ በሕይወታችን የሆነውን ነገር እንዳናሰላስል፣ ሁሉን ነገር ይፈቅድና እችን ብቻ መዝጋት ይፈልጋል። የሆነ ፈተና ከገጠመኝ መዓት ሙከራ መንገዶች ያመጣልኛል። እንትናን አናግረው፣ ይህንን ነገር ሞክረው፣ እንደዚህ ብለህ ጩህ፣ እንደዚህ ብለህ ለጥፍ፣ እንደዚህ ብለህ አድርግ ይለኛል። ብዙ ነገር ነው ሙከራ የሚያመጣልኝ። ግን ቁጭ ብዬ ሕጉን እንዳላስብ፣ ቁጭ ብዬ ባህሪውን እንዳላስብ፣ ቁጭ ብዬ እግዚአብሔር እና እኔ የተገናኘንበትን መንገድ፣ እግዚአብሔር ያለኝን ነገር እንዳላስብ፣ ቁጭ ብዬ እንዳላሰላስል፣ እንዳላውጠነጥን ግን ሁሉን ነገር ሌላ ሌላውን ነገር ያመጣል። ወንድሞች እህቶቼ፣ ሰው doctrine ን ተምሮ የመጽሐፍ ቅዱስ እውቀት ብዙ ኖሮት መጽሐፍቶቹን shelf ላይ ደርድሮት ብዙ የሚያውቅ ቢሆን ግን ወደ ልብ ውስጥ ገብቶ ያ ያነበበው ነገር ውስጡ ገብቶ ካልቀየረው ምን ይጠቅማል? ገበሬው እህሉን ከሜዳ ሰብስቦ በብዙ እርዳታ፣ በብዙ mechanical እርዳታዎች ሁሉ ሳይቀር ሰብስቦ ጎተራ አስገብቶ ቁጭ ቢያደርገው ከረሃብ ያድነዋል? ገበሬውና ቤተሰቡ ከረሃብ የሚተርፉት፣ ከሞት የሚያመልጡት ተፈጭቶ ተቦክቶ እህል ሆኖ ሲበሉትና ውስጣቸው ገብቶ አቅም ሲሰጣቸው ብቻ ነው። ልክ እንደዚሁ ነው። በእግዚአብሔር ሕግ ደስ ያለን እኛ ተቀምጠን የእግዚአብሔርን ሕግ ማሰላሰል፣ እግዚአብሔርን ማሰብ፣ የእግዚአብሔርን ስራ ማሰብ በጣም ያስፈልጋል። የዛሬው ትምህርታችን ዋና ዓላማው እግዚአብሔርንና እሱ ያደረገልንን ነገር በማሰላሰል የሚገኘውን የእግዚአብሔርን ደስታ እንዴት ኃይላችን እንደሆነ፣ በዚያ ደግሞ ደስታ ምክንያት በዕለት ዕለት ሕይወታችን ለውጥ እንደሚያመጣ መመልከት ይሆናል ማለት ነው። በጣም አስፈላጊ ነገር፣ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ሲጽፍላቸው ወንድሞች ሆይ መጠራታችሁን ተመልከቱ ይላቸዋል። ቆይ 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 ቆይ፣ ብዙ ነው የምንነጋገረው፣ ግን መጀመሪያ መጀመሪያ እስቲ ቁጭ በሉና እንዴት እንደተጠራችሁ ይላቸዋል። ከዛ ቁጭ ብሎ ማሰብን ያሳያቸዋል። ጥያቄ ይደረድርላቸዋል። እናንተ እኮ ብታስቡት፣ በደንብ ብትመለከቱት ስትጠሩ በዓለም ላይ ብዙ ባለጠጎች ነበሩ፣ ብዙ ጠቢባን ነበሩ፣ ብዙ ብርቱ የተባሉ ነበሩ ይላል እና እያንዳንዳቸው ከዛ list ውስጥ እንዳይደሉ ያውቃል፣ እነሱም ያውቃሉ። ግን መለስ ብሎ ሲያዩት ነው ይሄ የሚገባው። መለስ ብሎ ሲያሰላስሉት ነው ይሄ የሚጠቅመው። እና ምን ይላቸዋል? እንደውም እግዚአብሔር የዓለምን ኩራት፣ ትምክህት ከንቱ ለማድረግ፣ ጥበቧን ሞኝነት ለማድረግ እግዚአብሔር ምናምን ነገር መረጠ። ምናምን ከንቱን ነገር መረጠ፣ ባዶ የሆነውን ነገር መረጠ፣ የተናቀውን መረጠ እያለ በምን qualification እንደተመረጡ በእግዚአብሔር ዘንድ ይነግራቸዋል። ለካ አቅም የሚገኘው፣ ጉልበት የሚገኘው እግዚአብሔርና እግዚአብሔር የሰራውን ነገር መመልከት ስንጀምር ነው፣ ማሰብ ስንጀምር ነው። ያ የእግዚአብሔር ደስታ ለእኛ ኃይል የሚሆነን እግዚአብሔርንና እግዚአብሔር ያደረገውን ነገር ስናሰላስል ነው። ጌታ የተመሰገነ ይሁን። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ። ደስ ደስ የሚለን እግዚአብሔርን አስበነው ነው። ስራውን አስበነው ነው። ጠርተነው ነው። ፍቅሩን ምሕረቱን በደንብ አድርገን መርምረን ነው ደስታ ውስጣችን ገብቶ አቅም የሚሆነን። ብዙ ነገር ማንሳት ይቻላል እግዚአብሔርን ማሰብ ከጀመር፣ ግን ምናልባት ሶስት ነገር ይዘን ብንወጣ ይሄ ይጠቅመናል ብዬ የምለውን ነው ከሮሜ ምዕራፍ 5 እንድንካፈል የወሰድኳችሁ። ሮሜ ምዕራፍ 5 ጋር እንሄዳለን። አሁን በዛ በሮሜ ምዕራፍ 5 መሰረት ሶስት ትልልቅ ነገሮች ስለሚናገር እነሱን ማሰብ ብንችል የእግዚአብሔር ደስታ ኃይላችን እንዴት እንደሚሆን እንረዳለን ብዬ አስቤያለሁኝ። ስለዚህም ሮሜ ምዕራፍ 5 ጋር እንሄዳለን። የመጀመሪያው በተስፋ መደሰት ነው። በተስፋ እንደሰታለን። በተስፋ ስንደሰት እንበረታለን። ይህንን ሮሜ ምዕራፍ 5 ነው የሚነግረን። ቁጥር 1ና 2ን እዩት። ሮሜ ምዕራፍ 5 ቁጥር 1ና 2 በተስፋ እንዴት እንደምንደሰትና እንደምንበረታ ይናገራል። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በእርሱ በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። አዲሱ መደበኛ ትርጉም ነው። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን፣ በእግዚአብሔር ክብርም ተስፋ እንመካለን ነው የሚለው የቀድሞ ትርጉም። እና ስለዚህ ትንሽ እዚህ ጋር እንመካለን የቀድሞ ትርጉም የሚለው፣ ይሄኛው ደግሞ ሐሴት እናደርጋለን ነው የሚለው። ሐሴት እናደርጋለን የተገኘበት ቃል ስሩ መመካት ከሚለው ቃል አንድ ነው። ስለዚህ የድሮ ቃል፣ የድሮ መጽሐፍ ቅዱስ በእጃችሁ ያለው በእግዚአብሔርም ተስፋ፣ እግዚአብሔር በሚሰጠው ተስፋ፣ እግዚአብሔር ባዘጋጀው ተስፋ እንመካለን ብሎ ነው የሚናገረው። ይሄኛው ደግሞ በእግዚአብሔርም ክብር፣ እግዚአብሔር በሚሰጠው ተስፋ፣ ይሄ የእግዚአብሔር ክብር እሱን ተስፋ በማድረግ ሐሴት እናደርጋለን ብሎ ነው የሚናገረው። ስለዚህ ቃሎቹ የተሳሰሩ አንድ ቤተሰብ ናቸው ቃሎቹ። ስለ ትምክህት እናውቃለን። ሐዋርያ ጳውሎስ ሮሜ ምዕራፍ 2፣ 3 ሁሉ አይሁዶች ምንድን ነው የሚያስመካችሁ ብሎ ይናገራል። ቆሮንቶስ ላይ እናገኛለን። ትምክህት አይጠቅምም ብሎ ሲናገር ትምክህትን በጣም የሚቃወም ሰው ነው ሐዋርያ ጳውሎስ። እዚህ ጋር ግን ትምክህትን ፈልጎ አመጣው። ምክንያቱም ዋና ነገር ስለሆነ ነው። ያኛው የተቃወመው ትምክህት ሰው በስራው ላይ ያደረገው ነገር ነው። በሰው ድርሻ ላይ የሆነ ነገር ስለሆነ ነው አይጠቅምም። የሚመካ ቢኖር በእግዚአብሔር ይመካ ብሎ የተቃወማቸው በሰው ላይ ስለሆነ ነው። ይሄኛው ትምክህት ግን በእግዚአብሔርና እግዚአብሔር በሰራው ነገር ላይ ስለሆነ ጤናማው ትምክህት ነው። ሁላችን ሊኖረን የሚገባ ትምክህት ነው። ይሄኛው አይነቱ ፍሬው ደስታ ነው። ፍሬው የእግዚአብሔር ደስታ ነው። በራሳችን ሳይሆን በእግዚአብሔር ተደግፈን፣ በራሳችን ሳይሆን በእግዚአብሔር ተመክተን፣ በእኛ ስራ ሳይሆን በእግዚአብሔር ስራ ተመክተን ስንገኝ እሱ ጤናማ ፍሬ ያለው የእግዚአብሔር ደስታ ስለሆነ ማለት ነው። እና ጳውሎስ የሚለው ምንድን ነው? የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። እግዚአብሔር ያዘጋጀውን ከፊት ለፊት ያለውን ተስፋ የሰጠንን ያንን የሚመጣውን ክብር ተስፋ በማድረግ ይላል። የወደፊቱን ክብር፣ የሚመጣውን ክብር ተስፋ ማድረግ ዛሬ ላለው አቅም ጉልበታችን stimulus ነው። በጣም የሚያነቃቃ አቅም ጉልበት እንድናገኝ የሚያደርገን ነገር ነው። እዩት ምን እንደሚል። በእምነት ድነናል ይላል። እንግዲህ በእምነት ስለጸደቅን በእምነት ድነናል። ከእግዚአብሔር ጋር ሰላም በክርስቶስ ኢየሱስ አግኝተናል። እሱ ይሄ የተፈጸመ ነገር ነው። አማኝ ሲያምን ድኗል፣ ከእግዚአብሔር ጋር ሰላም ሆኗል። አሁን ደግሞ በክርስቶስ በኩል በእግዚአብሔር ጸጋ በእግዚአብሔር ፊት ቆመናል ይናገራል እዚህ ጋር። በእርሱ በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል ብሎ ይናገራል። አሁን በእግዚአብሔር ፊት ቆመናል። ለዚህ እኮ ነው እንጸልይ ሲባል ሁላችን በጣም እርግጠኞች ሆነን ወደ እግዚአብሔር ቀርበን እጃችን አንስተን መናገር እንጀምራለን። እንደሚሰማን እናውቃለን። እሱ ባለበት እንደምንጸልይ እናውቃለን። እና ድነናል፣ ያለፈ ነገር ነው። አሁን በእግዚአብሔር ፊት በሰላም ቆመን ጸሎት እናቀርባለን፣ እናመልካለን፣ እናገለግላለን። ይሄ አሁን ያለ ነገር ነው። ወገኖች ሆይ፣ ይሄ ብቻ አይደለም ይናገራል። ይህም ብቻ አይደለም ብሎ ይናገራል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ወደፊት ደግሞ ክብር አለ። ሰይጣን ወደፊት የሚመጣውን ክብር እንዳናይ፣ ይህች ዓለም ወደፊት የሚመጣውን ተስፋ እንዳናተኩርበት፣ ሁሉ ሐሳባችንና ነገራችንን አሁን ካለው ነገር ጋር እንድናደርግ ትንንሽ ወንጌሎች ሁሉ ሳይቀር ይሰብኩናል። እውነተኛው የእግዚአብሔር ወንጌል ግን ያለው ወገኖች ሆይ፣ ወድቀን ነበር። ከእግዚአብሔር ክብር ጎለን ነበር። ሮሜ 3 እንደሚናገረው የእግዚአብሔር ክብር ጎሎን ነበር። ክርስቶስ ኢየሱስ ግን በመምጣቱ ምክንያት፣ ዕዳችን በመከፈሉ ምክንያት፣ ከእግዚአብሔር ጋር ሰላም በመፈጠሩ ምክንያት አንድ ትልቅ ተስፋ ተሰጥቶናል። ክብሩ ሙሉ በሙሉ ልንለብሰው፣ ሙሉ በሙሉ ልንለወጥ፣ ሙሉ ለሙሉ ልንገናኝ የሚመጣ ተስፋ በወንጌል ተሰብኮልናል።
ያንን ተስፋ በመጠባበቅ ክርስቲያን ዛሬ ያለውን የዓለምን ሸቀጥ መቃወም የሚችልበት አቅም ይኖረዋል። ዛሬ የሚኖረውን የስጋን እነሆ ምኞት ከንቱ ለማድረግ እምቢ ለማለት አቅም ይኖረዋል። ስለምን? በፊቱ ስላለው ደስታ። በተስፋ መደሰት ያስፈልጋል። ከፊት አስቀምጠን ይሄ ላም አለኝ በሰማይ ወተቷን ግን አላይ የሚል ዓለም የምታጣጥልበት አይነት ትምህርትና ቀልዶች ወደ እኛ ህብረት ውስጥ ገብቶ የሚመጣውን ነገር አዘናግቶን ሁሉ ነገር አገልግሎት አሁን ነው፣ መገለጥ ያሁን ነው፣ ስራ ያሁን ነው፣ ሁሉ ነገር ያሁን ነው፣ በዚች ምድር ነው፣ ከፍታውም እዚሁ ምድር ነው። ሁሉ ነገሩ ከዚህ ጋር አጣብቆ ከሚይዘን ወንጌል እግዚአብሔር ይጠብቀን። በፊታችን ተስፋ አለ፣ ትልቅ ተስፋ። ይሄ ተስፋው ደግሞ ምንድን ነው? ይናገራል እኮ object ኡ፣ የዚህ የተስፋው object፣ የተስፋው ጭብጡ የእግዚአብሔር ክብር ነው። ምን ማለት ነው የእግዚአብሔር ክብር? ያጣነውን የእግዚአብሔር ክብር፣ በክርስቶስ ያገኘነውን ያንን የእግዚአብሔር ክብር፣ የመዳናችንን ክብር፣ የእግዚአብሔር ልጆች የመሆናችንን ክብር፣ ገና ሙሉ ለሙሉ እንዲገለጥ የምንጠብቀው ክብር አለ። ያንን ክብር በተስፋ እንጠባበቃለን፣ በዚያ ደስ ይለናል ይላል። ፍጥረት ሁሉ በምጥ አለ ብሎ ነው አለ የሚናገረው። ሮሜ ምዕራፍ 8 ቁጥር 18 እዩት። ሮሜ ምዕራፍ 8 ቁጥር 18፣ ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የሚመጣ ክብር አለ። ያንን ክብር ደግሞ ሳይ የአሁኑ ዘመን ስቃይ፣ የአሁን ያለው ችግር ምንም እንዳይደለ እምቆጥር ነኝ ይላል። ወገኖች፣ የአሁኑ ዘመን ችግር ለማቅለል አይደለ እንዴ ስንት ነገር የምንሰራው? እናጾማለን፣ እናጸልያለን፣ ብዙ ነገር እኮ ነው የምናደርገው። ይሄ የዚህ ዘመን ችግር ነው ቀለል እንዲልልን፣ ያቅልልልን። አሜን። ግን ጳውሎስ ከባድ ነው ይሄ ዘመን፣ በዚህ መኖር ከባድ ነው የምትሉ ከሆነ ይሄንን ከባድ ሁኔታ ከሚመጣው ክብር ጋር ስናነጻጽረው የአሁኑ ምንም ምንም ምን እስቲ በቁጥር ንገሩኝ። ዜሮ እኮ ነው። በቃ ምንም ነው፣ ምንም ነው፣ የሌለ ያህል ቁጠሩት። ወይ ህመሙም፣ ስቃዩም፣ የ relationship ችግሩ፣ ውጣ ውረዱ፣ ስራ ላይ ያለው ፈተና፣ በመንፈሳዊ ያለው ህይወት ያለው ውጊያ፣ ይሄ ሁሉ ነገር ምንም ነው። አዎ ምንም ነው። ከሚመጣው ክብር ጋር ስታወዳድረው ይሄ ምንም ነው። በዚያ በሚመጣው ክብር ውስጥ ወገኖች ሆይ የሚሞተው ስጋ የማይሞት አካል ይለብሳል። በዚያ በሚመጣው ክብር ውስጥ ክርስቶስን መስለን እንገለጣለን። ህይወታችን ከክርስቶስ ጋር አብሮ እንዲገለጥ ቆላስያስ ምዕራፍ 3 ይናገራል። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ስም ብሩክ ይሁን። በተስፋ ደስ ሊለን ይገባል። በተስፋ ደስ ሊለን ይገባል። የመጪውን ክብር ማየት በዛሬ ህይወታችን፣ በዛሬ የዕለት ኑሯችን ውስጥ በደስታ እንድንኖር ያደርገናል። ለዚህ ነው ሮሜ ምዕራፍ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ ይላል። እስቲ ጮክ ብላችሁ ይህን ድገሙት። በተስፋ ደስ ይበላችሁ። እንደገና በተስፋ ደስ ይበላችሁ። በቃ ትእዛዝ፣ ይሄ እኮ ለእኛ እኮ ትእዛዝ ነው። በተስፋ ደስ ይበላችሁ። እንዴት ነው በተስፋ ሰው ደስ የሚለው? በተስፋማ ደስ የሚለው ተስፋ የሰጠው የታመነ እንደሆነ አውቆ፣ እግዚአብሔር የተመሰገነ ይሁን፣ ያለውን እንደሚፈጽም በመረዳት፣ ጌታ የተመሰገነ ይሁን። እንደዚህ ያለውን ነገር በማሰብ፣ እንደዚህ ያለውን ነገር በመያዝ ነው በተስፋ የምትደሰቱት። ተስፋ የሰጠው የታመነ ነው ብለህ ተስፋህን ታስባለህ። ተስፋ የሰጠው ቃሉን አይሽርም አይዋሽም ብለህ የነገረህን ነገር ደጋግመህ ትይዘዋለህ፣ አጥብቀህ ትይዛለህ። በዚያ ተስፋ ስትቆም፣ ስትጽናና፣ ስትይዝ መደሰት በውስጥ ይመጣል። ያ ደስታ ነው የሚያቆምህ። ወገኖች ሆይ፣ ለዚህ ነው አንደኛ ተሰሎንቄ ምዕራፍ 4 ላይ ጳውሎስ ለተሰሎንቄ ሰዎች ሲጽፍላቸው እያዘኑ መሆኑን ሰማ። በምንድን ነው የሚያዝኑት የተሰሎንቄ ቤተክርስቲያን ሰዎች? ከመካከላቸው አንዳንዶቹ መሄድ ጀመሩ፣ ማለት መሞት ጀመሩ። የጌታን ነገር በቅርበት ያዩ የሰሙ ነባሮች ምናምን ነገር ጌታ ይመጣል እያሉ ሲጠብቁ የነበሩ፣ አብረን እንሄዳለን፣ አሁን እንነጠቃለን ሁሉ ሲሉ የነበሩ፣ ስለ ንጥቀት ያወሩ የነበሩ ሰዎች ቀስ በቀስ እየሄዱ እየሄዱ፣ እንደነገርኳችሁ እኛ ነገር በእውነት ተነጋግረናል እኮ፣ ጌታ ካልመጣ እና ሁላችንም እዚህ የምንኖር ከሆነ በተራ ተራ እንሸኛኛለን ብያችኋለሁ። ምነው ድምጻችሁ ጠፋ? መተንፈስ አቆማችሁ እኮ። ግን እውነቱ እሱ ነው፣ እውነቱ እሱ ነው። በጌታ እንሁን እንጂ አንዳችን አንዳችንን በክብር እየሸኘን ነው የምንሄደው። እና እየሸኙ እየሸኙ ሲሉ ግን እያዘኑ መሆኑን ሰማ።
እና ጳውሎስ አንደኛ ተሰሎንቄ ምዕራፍ 4 ሲጽፍላቸው ወንድሞች ሆይ ተስፋ እንደሌላቸው እንዳታዝኑ። እግዚአብሔር ይመስገን። ምን እንደሌላቸው? ተስፋ እንደሌላቸው እንዳታዝኑ። ተስፋ አለ። የምን ተስፋ? ተስፋማ በጌታ ያንቀላፉትን አንቀድማቸውም። እነዚህ በጌታ ያንቀላፉት ቀድመው ከጌታ ጋር ይገናኛሉ። ቀጥሎ ደግሞ በሕይወት ያለን እንገናኛለን። ሁላችን በታላቅ ክብር በብዙ የመለከት ድምፅ ከጌታ ጋር እንገለጣለን ብሏል። ተስፋ አለ ብሎ ነው የሚናገራቸው። ወገኖች ሆይ በተስፋ ደስ ሊለን ይገባል። ወይ እግዚአብሔር ስም ብሩክ ይሁን። የእናንተ መዝሙር ለሰርግም ለለቅሶም ይሆናል ምንድን ነው ይላሉ ሰዎች። I think ሚስጥሩ ያለው የሚመስለኝ መዝሙሩ ተስፋ ስለሚናገር ነው። ተስፋ ስለሚናገር ነው። ወንድሞች በተስፋ ደስ ይበለን፣ በተስፋ ደስ ይበለን። ይሄ ስጋ ይታመማል፣ ህመም የሌለበት ቦታ ይወስድሃል። ይሄ ኑሮ በዚህም በዚህም ብትከላከለው፣ ብትይዘው፣ መደገፊያ ብታስገባለት፣ ታኮ ምናምን ብታደርግለት አልቆም ብሎሃል፣ ይዋልላል። አይዞ የማይናወጥ መንግስት ትወርሳለህ። ምንም የማይፈርስ ቤት በዚያ አለ። ወገኖች ሆይ ተስፋ አለ። በተስፋ ደስ ሊለን ይገባል። እግዚአብሔር የሰጠን ተስፋ ደግሞ አያሳፍርም፣ አያሳፍርም። ሁኔታ ያው ነው፣ ግን በተስፋ ደስ ይልሃል። ነገርህ አልተለወጠም፣ ነገር ግን በተስፋ ፊትህ ፈንድሻ ፏ ይላል። ምን ታደርገዋለህ? ምክንያቱም ተስፋ ውስጣችን ካለ ነው። እና ምንድን ነው የእግዚአብሔር ደስታ በውስጣችን ኃይል እንዲሆነን በተስፋ መደሰትን መለማመድ አለብን። ተስፋ የሰጠውን እያሰብን፣ የሰጠውን የተናገረውን ተስፋ እያሰብን። እነዚህ የኤማዎስ መንገደኞች እኮ በሶስተኛው ቀን እንደሚነሳ እኮ ነግሯቸዋል። ግን የሰጠውን ተስፋ ስለረሱት፣ እሱንም ስለረሱት የመጨረሻ ትዝታቸው መስቀል ላይ ሲንገላታ ብቻ ስለሆነ ኤማሁስ መንገድ ላይ ቅዝዝ ቅዝም ብለው አቆርቁዘው ይሄዳሉ። ጌታ ተነስቶ ባጠገባቸው ከነሱ ጋር ምን ሆናችኋል ሲላቸው ሁሉ እንዴ አልሰማህም እንዴ እንግዳ ነህ እንዴ አንተ ሰሞኑን እኛ ለትልቅ ነገር የጠበቅነው እሱ ተንገላቶ እንደማንም እንደዋዛ ተሰቃይቶ ሲገሉት ምናምን እያሉ እንደ መንገደኛ ወሬ ያወሩለታል። ከሞት ተነስቶ እና ጌታ ምን አላቸው? እናንተ ልባችሁ ከማመን የዘገየ በመጽሐፍ አላነበባችሁም? አልተነገራችሁም? አላወቃችሁም? የሰው ልጅ አልፎ እንዲሰጥ መከራ እንዲቀበል እንዲሞት በሶስተኛው ቀን እንደሚነሳ። ወገኖች የእግዚአብሔርን ተስፋ ስናስብ፣ እግዚአብሔርንና እግዚአብሔር የሰጠውን ተስፋ ስናስብ በሞት እንኳ ጥላ መካከል ብንሄድ ፊታችን ፈገግ እንዳለ፣ ልባችን እንደተደገፈ፣ አቅም ውስጣችን እንደሞላ ቀጥ ብለን የምንሄድ ብርቱ ሰዎች እንሆናለን። የእግዚአብሔር ደስታ ኃይላችን ይሆናል፣ የእግዚአብሔርን ተስፋ እስካሰብን ድረስ። ወደ ሁለተኛው እንሄዳለን። በመከራ እንደሰታለን። ይሄኛው ትንሽ paradox ነው። በመከራ እንደሰታለን፣ እንበረታለን። ሮሜ ምዕራፍ 5 ቁጥር 3 እስከ 4 ድረስ እናንብብ። ከ3 እስከ 4 እንዲህ ይላል። ይህም ብቻ አይደለም፣ ማለት በተስፋ መመካት በተስፋ መደሰት ብቻ አይደለም። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በአዲሱ መደበኛ ትርጉም በዚህ ብቻ ሳይሆን በመከራችንም ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ተስፋን ብሎ ይናገራል። ይሄ በዚህ ክፍል ውስጥ የተጠቀሱ ብዙ ነገሮች አሉ። ሰላም፣ ጸጋ፣ ተስፋ፣ ክብር፣ በእነዚህ ሁሉ መደሰት ይቻላል። ይሄ ግን ትንሽ ለየት ይላል። በመከራችን እንደሰታለን ይላል። ይሄ መከራ እዚህ ጋር የተጠቀሰው ስለ ክርስቶስ ስም፣ ስለ ወንጌል የምንሰቃየው ስቃይ ወይም በዚህ ዓለም ሳላችሁ መከራ አለባችሁ ብሎ ጌታ የተናገረው ዮሐንስ 16 ላይ ያለው ክፍል መከራ የሚገጥመን መከራ ነው። እና ጳውሎስ የሚናገረው በመከራችን እንደሰታለን፣ በመከራ ሐሴት እናደርጋለን። ማለት በመከራ ውስጥ ሳለን በመከራ ስንሄድ ደስ ይለናል እንጂ የሚለው በራሱ በመከራው ደስ ይለናል አይልም። ይህም የሚያሳየን ከመከራ ውጭ የሆነ ደስታ እንዳለ ነው። በመከራ ውስጥ እንሄዳለን፣ ግን ደስ ይለናል። ደስታችን ከዛ ጋር የተያያዘ ስላልሆነ። ለምንድን ነው እንደሱ የሚለው? እዚህ ጋር እንዳነበብነው ምክንያቱም ብሎ እኮ ይናገራል ራሱ። በመከራችን ሐሴት እናደርጋለን ካለ በኋላ ምክንያቱም መከራ ትዕግስትን ያስገኛል። አሜን። ትዕግስትም ደግሞ ጽናትን፣ ጽናት ደግሞ የተፈተነ ባህሪ፣ የተፈተነ ባህሪ ደግሞ ተስፋን ስለሚወልድ ነው። ማለት መከራችን በከንቱ እንዳይሆን ክርስቶስ ወደ ሕይወታችን ስለገባ፣ መከራችን እንዲሁ ድካም ብቻ እንዳይሆን፣ ስቃይ ብቻ እንዳይሆን፣ ዋጋ እንዲኖረው፣ ፍሬ እንዲኖረው፣ እንዲህ አይነት የከበረ ነገር የእግዚአብሔርን ልጅ ኢየሱስን መምሰል እንዲኖረው፣ ለበጎ እንዲቀየር ነገራችንን እግዚአብሔር በክርስቶስ ስለቀየረው በመከራ እንኳ እንደሰታለን። የእግዚአብሔር ስም ብሩክ ይሁን። የእሪ በከንቱ ህይወት የለንም ማለት ነው። እዛ አዲስ አበባ እሪ በከንቱ የሚባል ሰፈር አለ እና እሪ በከንቱ እና በመከራ ውስጥ እንጮኻለን፣ ግን እግዚአብሔር ይመስገን በጩኸታችን ይሰማናል፣ ያየናል፣ ይጎበኘናል። በመከራ ውስጥ እንሰራለን፣ እንበጃለን። ትዕግስት ወደ ህይወታችን ይመጣል። እግዚአብሔር አምላክ የተመሰገነ ይሁን። ትዕግስትም ደግሞ መጽናትን፣ መቆምን ይሰጠናል። ስንጸና የተፈተነ፣ የተፈተሸ፣ የታረመ፣ የታረቀ፣ የተስተካከለ፣ የወጣለት ባህሪ እናገኛለን። በዚያ ደግሞ ተስፋ እንቀበላለን። ወደ እግዚአብሔር መንግስት በሙላት መግባት ይሆንልናል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። በግልጽ ነው የተቀመጠው። ለጌታም እንኳ ለራሱ ለጌታም እኮ ዕብራውያን ምዕራፍ 5 ቁጥር 8 ላይ ምንድነው ከተቀበለው መከራ መታዘዝን ተማረ ብሎ ይናገራል። መከራ በክርስቶስ ሕይወት ውስጥ እንኳ አስፈላጊ ሆኖ የሚጠቅም ሆኖ ነው መጽሐፍ ቅዱስ የሚነግረን። How much more በእኛ ሕይወት። እና መከራ ይገጥመናል። በዚህ በወደቀ ዓለም ውስጥ ነን ያለነው፣ በብዙ ነገር ውስጥ እናልፋለን እና አጠገባችንም አይደርስም ምናምን የሚባል ነገር የለም። የምንካፈላቸው ብዙ ነገሮች አሉ፣ እንካፈላለን። ግን እነዚህን ነገሮች በሙሉ ጌታ ለበጎ ይቀይራቸዋል። ልጁን እንድንመስል፣ ወደ እርሱ እውቀት እንድንደርስ፣ በእግዚአብሔር ወደምንደሰትበት ነገር እግዚአብሔር ያመጣናል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 4 እስከ 10 ድረስ እንደዚህ ይላል። ጳውሎስ በመከራ መደሰቱን ሲናገር፣ ራሳችንን እናማጥናለን፣ አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን፣ የምንሞት ስንመስል እነሆ ሕያዋን ነን፣ የተቀጣን ስንሆን አንገደልም፣ ሐዘንተኞች ስንሆን ዘወትር ደስ ይለናል፣ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ አንዳች የሌለን ስንሆን ሁሉ የእኛ ነው። የሚገርም እኮ የሚገርም ህይወት ነው። መከራው ከምን የተነሳ እንደሆነና ውጤቱን ስለሚረዳው በመከራው ደስ ይለኛል ነው የሚለው። በቃ እኛ ሐዘንተኞች እንባላለን፣ ግን ዘወትር ደስ የሚለን እኛ ነን፣ እንደኛ የሚደሰት የለም ማለቱ ነው። ሲዋሽ ነው አይደለም። እግዚአብሔር በውስጡ የሰጠው ደስታ ከእነዚህ ነገሮች ሁሉ ውጪ የሆነ ከእግዚአብሔር የሆነ የተገኘ ነው። እግዚአብሔርን በማሰብ መከራው ፍሬ ስላለው፣ ውጤት ስላለው ደስ ይለዋል። ፈጠን ለማለት ያዕቆብ ምዕራፍ 1 ቁጥር 2 እስከ 3 እኔ ላንብብላችሁ። እንደዚህ ይላል። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ማለት መከራችሁ ተደምሮ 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 በድምሩ ደስታ ነው የሚሆነው። አንድ ሲደመር ሁለት ሲደመር ሶስት ሲደመር አራት ብላችሁ ይህን ያህል ይሆናል፣ እኩል ይሆናል፣ ይህን ያህል እንደምትሉት እነዚህ ሁሉ መከራዎች ተደምረው ተደምረው እኩል ይሆናል ደስታ ነው የሚሆነው። ምክንያቱም ዋጋ ስላለው፣ እግዚአብሔር ስለሚጠቀምበት፣ ብቻህን ስለማይተውህ፣ በመከራ ውስጥ የእግዚአብሔር ፈቃድ፣ የእግዚአብሔር ስራ፣ የእግዚአብሔር ነገር፣ የእግዚአብሔር ሐሳብ ስላለበት። እንኳን ክርስቲያን ሆንኩኝ፣ እንኳን በጌታ ሆናችሁ ወገኖች ሆይ፣ ሰው በማይደሰትበት ነገር እኮ መደሰት አስቻለ። አሁን በሌላ ሌላው ነገር ልንስማማ እንችላለን። በዚህኛው ሐሳብ ግን በመከራ እንደሰታለን የሚለው ግን በጣም አስቸጋሪ ነገር ግን ይኸው ጳውሎስ የሚለው እንደሱ ነው። አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን፣ የምንሞት ስንመስል እነሆ ሕያዋን ነን፣ የተቀጣን ስንሆን አንገደልም፣ ሐዘንተኞች ስንሆን ዘወትር ደስተኞች ነን። ለቆሮንቶስ ሰዎች ነው የሚላቸው። በሌላ ምዕራፍ 7 ላይ በመከራዬ ሁሉ ደስታዬ ከመጠን ሁሉ ይበዛል ይላቸው። በጣም ደስተኛ ነው ጳውሎስ። ምንም ስለ ሕይወቱ ሲናገር ብዙ መከራውን ይዘረዝርላቸዋል፣ ግን ከመጠን የበዛ ደስታ አለኝ ብሎ ይናገራል። ምክንያቱም እነዚህ መከራችን ውጤት ስላላቸው፣ ሂሳብ ስላላቸው፣ በፍጻሜው ወደ እግዚአብሔር የምንቀርብበት ስለሆነ እግዚአብሔር የተመሰገነ ይሁን። ስለዚህ ምን እያልኩኝ ነው? በመከራ እንደሰታለን። በመከራችን ውስጥ እግዚአብሔር ሆይ ከዚህ ምን ልታወጣ ትወዳለህ ብለን በትዕግስት ስንቆም፣ ትዕግስት ደግሞ ጽናትን ስለሚያመጣ፣ ጽናትን ደግሞ የተፈተነ ባህሪን ስለሚያመጣ፣ እንደዚህ ያለውን chain የሆነ ውጤቶች ፍሬዎችን በሕይወታችን እያየን በደስታ እንኖራለን። እንዲህ በደስታ ስንኖር አቅም እናገኛለን።
ጉልበት እናገኛለን፣ ብርታት እናገኛለን። እና ይህን የእግዚአብሔርን ሐሳብ ስናወጣው፣ ይህን የእግዚአብሔርን አሰራር ማሰብ ማሰላሰል፣ ይህንን መመልከት ሲያቅተንና ፈተናውን በፈተና ብቻ አይተነው ለምን በእኔ እነንትን አሉ አይደለም እንዴ፣ ወይም ደግሞ ሲዘምር ካየሁት አንተ ምን ተነክተህ ነው ምናምን የሚል አይነት ከሆነ ልክ አይመጣም። እኔ በማልፍበት በእኔ መንገድ የእግዚአብሔር ሐሳብ ምን እንደሆነ ማሰብ ሲጀምር፣ የእግዚአብሔር ቃል ስለዚህ የሚናገረው ማሰላሰል ሲጀምር፣ ከጌታ ጋር መነጋገር ሲጀምር ደስታ ውስጤ ይመጣል። በመከራ ከተካፈልኩት አንድ ቀን በክብር እንደምካፈለው አውቃለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ወደ ሶስተኛው እንሄዳለን፣ እንፈጥናለን። Okay፣ አሁን ቁጥር 10 እና 11 እናንብብ። ሮሜ ምዕራፍ 5 ቁጥር 10 እና 11። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ይህም ብቻ አይደለም፣ ተደጋግሟል። ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። አዲሱ ትርጉም ይህም ብቻ አይደለም ብሎ ይናገርና ነገር ግን አሁን እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን፣ እንመካለንን ሐሴት እናደርጋለን ብሎ ነው የሚያቀርበው። Joy in God፣ በእግዚአብሔር እንደሰታለን ነው የሚለው። በእግዚአብሔር ሐሴት እናደርጋለን። ይህም ብቻ አይደለም፣ ስለ ሰላም ተናግሯል። በክርስቶስ ከሆነ ነገር የተነሳ ያገኘነውን ሰላም ተናግሯል። ስለ ተስፋ ተናግሯል፣ ሐሴት እንደሚያደርግበት፣ መልካም ፍሬ ስለሚገኝበት መከራ ተናግሯል። በዚያም እንመካለን እንደሰታለን ብሏል። ታርቀናል በክርስቶስ ሞት ብሏል። በሞቱ ከታረቅን በኋላ አሁን ክርስቶስ ከሞት ከተነሳ በኋላ በሕይወቱማ ምን ያህል እንድናለን ብሎ ስለ ትልቅ ደህንነት ተናግሯል። ግን አሁን የሚለው ምንድን ነው? እኛ ግን በቃ በራሱ በእግዚአብሔር እንመካለን። እግዚአብሔር ይርዳን። በራሱ በእግዚአብሔር እንመካለን ማለት በራሱ በእግዚአብሔር ደስ ይለናል። እነዚህ ነገሮች ደስ የሚያሰኙ ነገሮች ናቸው። ሰላም ሲገኝ ደስታ ነው። ሐሴት ሲሆን ማን ነው? ተስፋ ሲገኝ ደስታ ነው። መከራ መልካም ፍሬ ሲያፈራ ደስታ ነው። ይዘረዝራቸዋል። በደህንነት ያሉ በረከቶችን ይዘረዝርና ደስ ይለናል ይላል። ግን እዚህ ጋር ግን ሲመጣ ትልቁን ደስታ፣ ሁሉን ጠቅላይ ደስታ የሚያቀርብ ነው የሚመስለኝ። በራሱ በእግዚአብሔር መደሰት፣ በራሱ በእግዚአብሔር መደሰት። ወገኖች፣ እግዚአብሔርንና ስራውን የምናውቀው ባህሪውን ስናውቀው ነው። በባህሪው ውስጥ ነው እግዚአብሔርን የምናውቀው። ሙሴ እባክህን ፊትህን አሳየኝ አለው ዘጸአት 33። እግዚአብሔርም ዘጸአት 34 ላይ ስሜን በፊትህ አውጃለሁ አለው። የበለጠ እንዲያውቀው ስሙን አወጀለት። ስሙን እንዴት ነው ያወጀለት? በቃ እግዚአብሔር በፊቱ በሚያልፍበት ጊዜ እግዚአብሔር፣ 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 ታጋሽ፣ መሐሪ፣ ይቅር ባይ፣ ሩህሩህ እያለ የእግዚአብሔርን ስም ደጋግሞ ጠራለት። ወገኖች ሆይ፣ እግዚአብሔርን በባህሪው ነው የምናውቀው። እግዚአብሔርን ባህሪውን ስናስብ፣ ባህሪውን ስናሰላስል፣ እሱን ስናውጠነጥን በውስጣችን ትልቅ ደስታ ይሆናል። እዚህ ጋር ጳውሎስ መዞ የሚያመጣው አስታርቆናል፣ እርቅ ሆኗል፣ በእግዚአብሔር ደስ ይለናል፣ እርቅ ሆኗል ብሎ ነው የሚናገረው። ቆላስያስ ምዕራፍ 1 ቁጥር 21 እስከ 22 ባለፈው ጊዜ ያየነውን ላንብብላችሁ። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በኩል በሞቱ በኩል አስታረቃችሁ። ጳውሎስ ለቆላስያስ ሰዎች ሲነግራቸው እናንተ በፊት የተለያችሁ ነበራችሁ፣ በፊት ክፉ ስራ ነበራችሁ፣ በፊት በሐሳባችሁ እንኳ ሳይቀር ጠላቶች ነበራችሁ ይላቸዋል። አሁን ግን እግዚአብሔር ይመስገን ድሮና አሁን የሚባል ህይወት የሰጠን እግዚአብሔር ስሙ ይባረክ። አሁን ግን ታርቃችኋል፣ በሥጋው ሰውነት በሞቱ በኩል ታርቃችኋል ብሎ ይናገራል። የታረቃችሁበትን ምክንያት ያለ ነውርና ያለ ነቀፋ ቅዱሳን አድርጎ በፊቱ ሊያቀርባችሁ እግዚአብሔር እንዲህ አይነት እርቅ አድርጓል ብሎ ይናገራል። ወገኖች፣ ይሄ ትልቅ እኮ ደስታ ይጭራል። ትልቅ ደስታ እኮ የሚያመጣ ነገር ነው። ምንድን ነው የሚለው ያለው? እኛ በድለን ጠላቶች ሆነን ርቀን ነበር። እርቅ በጠፋበት ጊዜ እግዚአብሔር ራሱ አስታራቂ ሆኖ መጣ።
ለማስታረቅ ደግሞ እንዲሁ ብጣሽ ወረቀት ሳይሆን የጻፈው ስጋው እንዲቆረስ፣ ደሙ እንዲፈስ፣ መከራ እንዲቀበል፣ ልጁ ስጋ ለብሶ እንዲመጣ ሆነ። ይህን ሁሉ ዋጋ ከፍሎ እግዚአብሔር ከራሱ ጋር በደሙ አስታረቀን። እና እርቁንና እርቅ የተከናወነበትን መንገድ በደንብ ስናይ ወገኖች ሆይ በውስጣችን ያለው ደስታ በጣም ትልቅ ነው። በጣም ትልቅ ነው። የትና የት ሩቅ ነበር። የትና የት ሩቅ ነበር። እንዴ አንዳንድ ቀን አባቴ እኔ ወንጌል ማንበብ የማልችል ሰው ሆኜ ብፈጠር አሉ እኮ ብዙ መስማት የማይችሉበት ገጠር ውስጥ ተቀምጠው ምን እንደሆነ ወንጌል በማይገባቸው ውስጥ ያሉ ሰዎች አሉ። ራርቶልኛል እኮ፣ ራርቶልናል። በሚገባን ቋንቋ መጽሐፍ አንብበን መልእክተኛ መጥቶ ነግሮን ጌታን እንድንቀበል አድርጎ በጌታ የሚያሳድጉን ሰዎች ጌታ ሰጥቶ እርቁን እግዚአብሔር እንዴት እንዳከናወነው እሱን ሳስብ ኃጢአት ሰርቼ ስወድቅ ለሰይጣን የምነግረው ነገር አለኝ። ጠላቴ ሆይ ብወድቅ ደስ አይበልህ፣ በእኔና በእግዚአብሔር መካከል ያለውን ጉዳይ የሚጨርስ ሊቀ ካህን አለኝ ብዬ ነግረዋለሁ። ወንጌል እሱን ስለነገረኝ በመከራ ውስጥ ሆኜ ተቀምጬ ብቸኝነት ሲወረኝና ሲያስጨንቀኝ የምተነፍስበት ነገር እንኳ ያጣው ሲመስለኝ ያን ጊዜ አልለቅህም አልተውህም ያለ እርቅ የተከናወነ ጨርሶ የማይተወኝ እርቅ የፈጸመ በደሙ የታረቀኝ አለኝ ብዬ መናገር እችላለሁ። የእግዚአብሔር ስም የተባረከው። ወገኖች ሆይ እግዚአብሔርን ስናስበው፣ የሰራውን ስራ ስናስብ፣ ባህሪውን ስናስብ፣ ትዕግስቱን፣ ምሕረቱን፣ ቸርነቱን፣ ታራቂነቱን ስናስብ፣ ምሕረቱን ስናስብ ደስታ ብዙ ነው። ደስታ ብዙ ነው። ወገኖች ሆይ የተፈረደበት የሞት ፍርደኛ በወንጀሉ ተመስክሮበት እሱም አምኖ በሕግ የሕግ ፍርደኛ ሆኖ ሞት ይገባል ተብሎ መሞቱን የሚጠባበቅ death row ላይ ያለ ሰው ምሕረት ቢደረግለት አንድ ቀን በር ተንኳኩቶ እንኳን ደስ አለህ ምሕረት ተደርጓል፣ ንጉሥ ይቅርታ አድርገዋል ብሎ ቢባል ከዛ በኋላ ሰውየው መኖር ያለበት እንደው ዝም ብለው ነው ሰው ቢያጡ ነው እኔን ያወጡት ይላል እንዴ? ወይስ በደስታ ነው የሚኖረው? በደስታ ነው የሚኖረው። ወደ ቤተ መንግስት ዞሮ ደስ እያለው ነው። ወደ ወታደሮቹ ዞሮ ደስ እያለው ነው። መንግስቱን አስቦ ደስ እያለው ነው። ምክንያቱም የመጣው ወገኖች ሆይ ከአንድ ቀበሌ ወደ አንድ ቀበሌ ሳይሆን የዞረው ከሞት መንደር በህይወት ወደሚኖርበት ነው የገባው። እንዲህ ወዳለ ህይወት ነው የገባው። በደስታ ልንኖር ይገባል። ምክንያቱም እርቅ ተከናውኗል። እርቅ ተከናውኗል። የተቆጣ እግዚአብሔር በህይወት አትኖርም፣ ኃጢአት የምትሰራ ነፍስ እርሷ ሟች ነች ብሎ የተቆጣ እግዚአብሔር እንደ ስራችን ሊከፈለን የሚገባን እኛን እግዚአብሔር በደሙ ከራሱ ጋር አስታረቀ። አሁን ከልጁ ጋር ወራሾች አደረገን። አሁን ከቅዱሳን ጋር ቤተሰብ አደረገን። አሁን access አግኝተን ወደ እግዚአብሔር አባ አባ እያልን የምንገባ የምንቀርብ አደረገን። የልጁን መንፈስ በእኛ ውስጥ አስቀመጠ። እንዴት ያለ እርቅ ነው የተከናወነው! እግዚአብሔር ስም ብሩክ ይሁን። በቅርብ አሁን ሰምታችሁ የለም ኢትዮጵያ ውስጥ እነዚህ የቀድሞ ባለስልጣን የነበሩ ሁለቱ ይኖሩበት ከነበረው የኤምባሲ እስር ቤት ውስጥ ከ30 ዓመት በኋላ በነፃ ተለቀቁ። እንዴት ያለ ደስታ ነው ለቤተሰብ፣ ለራስ፣ ለእነሱስ። ማምሻም ዕድሜ ነው እንላለን አበሾች አይደለም። የፈለገው ቀን ይሁን፣ አሁን ነፃነት ነው። አሁን ምህረት ነው። አሁን ዕዳ ቀርተዋል፣ ፍርድ ቀርተዋል። ይሄ እንድናስብ እግዚአብሔር ይርዳን። ይሄን እንድናስብ እግዚአብሔር ይርዳን። ኢሳይያስ 61 ቁጥር 10 ላይ አክሊልን እንደለበሰ ሙሽራ ይላል። እንዴት ከኃጢአት እግዚአብሔር እንዳወጣ ሲናገር በትንቢት መንፈስ በጌጥ ሽልማቷ እንዳጌጠች ሙሽራ የማዳንን ልብስ አልብሶኛልና የጽድቅን መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች። እንደዚህ ነው ልናየው የሚገባው። ነቢዩ የሚለው አረ አክሊል እንደለበሰ ሙሽራ እና ደግሞ እንደ ሴቲቷ ሙሽሪት ደግሞ የጌጥ ሽልማቷን ለብሳ እንዳጌጠች ሴት ሙሽራ እግዚአብሔር እንደዚህ ደህንነትን አልብሶኛል።
እግዚአብሔር ይመስገን። የትላንትናውን ኃጢአት፣ የዛሬውን በደል፣ የነገውንም ድካሜን ሁሉን ነገር ጠቅልሎ እግዚአብሔር የማዳንን ልብስ አልብሶኛል። አሁን በዚህም በዚያም ለሚመጡት ማናቸውም አይነት ማስፈራራቶች በሙሉ እግዚአብሔር እኔን የማዳን ልብስ አልብሶኛል። የጽድቅ መጎናጸፊያን እግዚአብሔር ደርቦልኛል። በፊቱ ያለ ነውር፣ በፊቱ ያለ ነቀፋ መቆም እንድችል፣ እግዚአብሔር ባለበት መገኘት እንድችል፣ አቤት ብዬ ስሙን ልጠራው እግዚአብሔር ጽድቅ ደርቦልኛል ይልና ኦ በእግዚአብሔር ደስተኛ ነኝ፣ በእግዚአብሔር ሐሴት አደርጋለሁ ነው የሚለው። ወንድሞችና እህቶች፣ የተደረገውን እርቅ አስበን፣ የመጣልን ምሕረት አስበን በእግዚአብሔር በጣም ደስተኞች ልንሆን ይገባናል። የምሩን ነው። አንዳንድ ሰዎች ይጣሉና ይቅርታ ከተደራረጉ በኋላ አንደኛው ወገን ታዲያ እሱ የምር ነው እንዴ ይላል። እሱ እዚህኛ ሰፈር ሊሆን ይችላል። ወገኖች ሆይ፣ ላይ ቤት በክርስቶስ ሲታረቀን፣ በክርስቶስ ገንዘብ ሲያደርገን፣ የራሱ ሲያደርገን የምሩን ነው። የሞተው የምሩን ነው። ደሙን ያፈሰሰው የምሩን ነው። ከሞት የተነሳው የምሩን ነው። በአባቱ ቀኝ ያለው የምሩን ነው። አሁን ወዳ ነይ ና ብሎ ሲጠራ የምሩን ነው። በዚያ እርቅ ሆኗል፣ ሰላም ሆኗል፣ ምሕረት ሆኗል። እግዚአብሔር የተመሰገነ ይሁን። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ፣ አደረገልኝ ታምር አደረገልኝ፣ አደረገልኝ ታምር አደረገልኝ፣ ተራራዬን ናደው ናደው ሸለቆዬን ሞላው፣ ባህሩን ከፈለው መንገድን አቀና። የእግዚአብሔርን ሥራ በሕይወታችን እናስብ ወገኖች ሆይ፣ ደስታ ብዙ ነው። ደስታ ብዙ ነው። ደስታ ብዙ ነው። ስለዚህ ምን እናርግ? እንደሰት። Just እንደሰት። ሁልጊዜ እንደሰት፣ እንበረታለን። ስንደሰት እንበረታለን። ኑ በእግዚአብሔር ደስ ይበለን ነው የሚለው የእግዚአብሔር ቃል። ለአምላክ ለመድኃኒታችን እልል እንበል ነው የሚለው። በምስጋና ወደፊቱ እንቅረብ ነው የሚለው የእግዚአብሔር ቃል። በዝማሬ ለእርሱ እልል እንበል፣ እግዚአብሔር ታላቅ አምላክ ነው ይላል። የእግዚአብሔር ስም ብሩክ ይሁን። ወንድሞች ሆይ፣ በደንብ እኮ ካሰብነው አለመደሰት ምርጫ አይደለም። ብፈልግ የምደሰት ባልፈልግም አልደሰት፣ አለመደሰት ምርጫ አይደለም። ይሄ ምናልባት አላውቅም፣ በምድር ባለ በወንድና በሴት ባለትዳሮች መካከል ስትፈቅድ ነው ፈገግ የምትለው፣ ስትፈቅድ ነው ፈገግ የምትልልህ። ይሄ ይሆን ይሆናል ከድካማችን የተነሳ። በእኔና በእግዚአብሔር መካከል፣ በአንተና በእግዚአብሔር መካከል ግን አለመደሰት ምርጫ አይደለም። አሚን። መደሰት ነው ያለብህ። በጣም መደሰት ነው ያለብህ። ከአራተኛ ፖሊስ ጣቢያ ሳይሆን የወጣኸው ከአጋንንት እጅ ከሲኦል ነው የወጣኸው። የወጣኸው ከሞት ቀበሌ ነው የወጣ ነው። ወገኖች፣ በሕይወት መዝገብ ነው ስማችን የተጻፈው። የልጁን መንፈስ ነው የሰጠን። ወገኖች ሆይ፣ መያዣ የሚሆን መንፈስ ነው የታተምንበት። አለመደሰት ምርጫ አይደለም። ያለን አንድ ምርጫ፣ አንድ ምርጫ በእግዚአብሔር በሱ መደሰት ነው። ይቅር ባለን በእግዚአብሔር፣ ምሕረት ባደረገ በእግዚአብሔር፣ በስም አውቄሻለሁ ባለ በእግዚአብሔር፣ ወራሽ ነህ ባለ በእግዚአብሔር፣ በተቀበለን በእግዚአብሔር አንድ ምርጫ ነው ያለን፣ በእግዚአብሔር መደሰት። እስራኤል እግዚአብሔርን የበደለበት በደል፣ ከባዱ በደል፣ ካወጣቸው በኋላ፣ ምሕረት ካደረገ በኋላ፣ ከጨቋኝ እጅ ፈልቅቆ ካዳናቸው በኋላ፣ ራሱን ገልጦ ትምህርቱን ካስተማራቸው በኋላ ዘዳግም 28 ምን ይላል? ሁሉን አብዝቶ ስለሰጠህ አምላክህን እግዚአብሔርን በፍስሐና በሐሴት አላመለክምና ይላል። ሁሉን ካደረገ በኋላ በፍስሐ በሐሴት፣ ሌላ ምርጫ የለም። ያለው ምርጫ በእግዚአብሔርና በአንተ መካከል መደሰት ብቻ ነው። መደሰት ብቻ ነው። ወድቄያለሁ ብለህ ብትል የሚያነሳ አምላክ ስለሆነ ልትደሰትበት ትችላለህ። ተረስቻለሁ ብትል የሚያስታውስ አምላክ ስለሆነ መደሰት ትችላለህ። ማንም ልብ አይለኝም ብትል ልብ የሚል አይኖቹን ከፍቶ ወደ ታች የሚያይ አባት ስላለ መደሰት ትችላለህ። በአንተና በእግዚአብሔር መካከል ያለው ምርጫ አንድ ብቻ ነው፣ በሱ መደሰት። እሺ፣ መዝሙር 1 ጋር ትሄዳላችሁ። ቅድም የተነሳንበት ጋር መዝጊያዬ ነው ይሄ። መደሰት፣ ይሄ የእግዚአብሔር ፈቃድ በክርስቶስ ወደኛ ነው። ዘወትር መደሰት። መዝሙር 1 ቁጥር 4 እስከ 6፣ ከ1 እስከ 3 ስንገባ አንብበነዋል። አሁን መውጫችን ላይ ስለሆነ ከ4 እስከ 6 ነው የማነበው።
ክፉዎች ግን እንዲህ አይደሉም ይላል። እያነጻጸረ ነው ማለት ነው። ከማን ነው የሚያነጻጽረው? ከምስጉኑ ሰውዬ፣ ከደስተኛው ሰውዬ፣ የተባረከ ከተባለው ሰውዬ ጋር ነው የሚያነጻጽረው። ያ የተባረከው ምስጉኑ ደስተኛው ሰው በኃጢአተኞች ምክር አይሄድም፣ በመንገዳቸው አይሄድም፣ በምክራቸው አይቆምም፣ በስፍራቸው አይቀመጥም። ይህም ብቻ ሳይሆን የእግዚአብሔርን ሕግ በማሰብ ደስ ይለዋል። ቀንና ማታ ሕጉን ያስባል፣ ያሰላስላል። ያ ሰው በወንዝ ዳር እንደተተከለ ዛፍ ነው። ፍሬውን በየጊዜው እንደሚሰጥ፣ እንደማይሰጋ፣ እንደማይጠወልግ ሰው ነው። ስራው ሁሉ ይከናወንለታል ብሎናል ላይ። አሁን እዚህ ጋር ግን ሲመጣ ክፉዎች ግን እንዲህ አይደሉም ይላል። Oh boy፣ ክፉዎች ግን እንዲህ አይደሉም፣ ነገር ግን ነፋስ ጠራርጎ እንደሚወስደው ገለባ ናቸው ይላል። እግዚአብሔር ይሰውረን። ስለዚህ ክፉዎች በፍርድ ፊት፣ ኃጢአተኞችም በጻድቃን ማህበር መቆም አይችሉም። ሁለተኛው ነገር መቆም አይችሉም። ጽድቅ ባለበት መቆም አይችሉም። እግዚአብሔር የጻድቃንን መንገድ ይጠብቃልና የክፉዎች መንገድ ግን ትጠፋለች። መጨረሻቸው ጥፋት ነው የሚሆነው። አነጻጽሮት እንደዚህ በቃ ይሄ ምስጉኑ ደስተኛው ሰውዬ በወንዝ ዳር እንደተተከለ ዛፍ በየጊዜው ፍሬው እንደሚሰጥ ነው። አይሰጋም፣ ደግሞ ነገር ሁሉ ይከናወንለታል ይለንና ክፉዎች ግን ይኸው እንደዚህ ናቸው። ክፉዎቹ እንደ ገለባ ናቸው። ነፋስ የሆነ ችግር የሆነ አብዮት በመጣ ጊዜ ጥርቅ አድርጎ ነው የሚወስዳቸው። ክፉዎች ጽድቅና እውነት ባለበት መቆም አይችሉም። ክፉዎች ፈተና ባለበት መቆም አይችሉም። መንገዳቸው ፍጻሜያቸው ጥፋት ነው። ሁለት ሰዎችን ነው የሚያነጻጽረው። ሁለት መንገድ ነው የሚያነጻጽረው። ሁለት አኗኗር ነው የሚያነጻጽረው። ወንድሞችና እህቶች፣ ምንድን ነው ልዩነቱን ያመጣው ብለን እንጠይቅ። እንግዲያው ለእኛ ለትምህርታችን የሚሆነው ነገር ይሄ ነው። እኔም ደግሞ እንድነግራችሁ የተነገረኝ ቃል ይሄ ነው። ልዩነቱን ያመጣው ምንድን ነው? ልዩነቱን ያመጣው በእግዚአብሔር ሕግ መደሰትና እሱን ማሰላሰል ነው። የመጀመሪያው ሰውዬ፣ ይሄ የሚያስቀናው ሰውዬ ስራው ምንድን ነው? በእግዚአብሔር ሕግ ደስ ይለዋል። አንድ ጥቅስ ሲያገኝ ሲበራለት በጣም ደስ ይለዋል። ከዛ ከተማረው ነገር ጋር ጥብቅ ይላል። ቀንም ማታም እሱን ነው የሚያስበው እና ይገልጻል ይገልጻል፣ እየገለጸ እየገለጸ በእግዚአብሔር ሕግ ደስ ይለዋል። ሕጉን ደግሞ ያሰላስለዋል። በቃ ያሰላስለዋል። ኦ ፖ ደስ የሚል ስብከት ነበር ብሎ አይጥለውም። ያሰላስለዋል፣ ያሰላስለዋል። ይሄኛው ግን እንደሱ አይደለም። ልዩነቱን ያመጣው እሱ ነው። እግዚአብሔርንና ስራውን እንድናሰላስል አእምሯችንን ይባርክ፣ ልባችንን ወደዚህ ነገር ይመልስ። በዚህ busy አድርገን በእውነት ይሄን ቁጥር አንድ ጉዳያችን እግዚአብሔር ያድርግልን። የዕለታችን መጀመሪያ፣ የዕለታችን ማብቂያ፣ ዓመታችን መጀመሪያ፣ የዓመታችን ማብቂያ፣ ዘመናችንን በሙሉ busy የምንሆንበት ስራ እግዚአብሔርንና የሰራውን ስራ ማሰላሰል። ውጤቱ ደግሞ አንድ አይነት ነው እንዴ? የሁለቱ አንድ አይነት ፍጻሜያቸው አይደለም። ፍጻሜያቸው የተለያየ ሆኖ እናገኘዋለን። በዚህ ላጠቃልላችሁ። በክርስቶስ አምነን ድነናል። This is already completed action። ይሄ ያለቀ ነገር ነው። በክርስቶስ አምነን ድነናል። በዳግም ልደት ልጆቹ እግዚአብሔር አድርጎናል። ይሄ የሆነ ነገር ነው። ይሄ ብቻውን የሚያስፈነድቅ ነው። ይሄ ብቻውን የሚያስፈነድቅ ነገር። ምን አግኝተሃል ቢባል የእግዚአብሔር ልጅ ሆኛለሁ ብለን ለመደሰት እንችላለን። ደግሞ የወደፊት የሚሆነውን ደግሞ መጽሐፍ ቅዱስ ነግሮናል። በተስፋ የምንጠባበቀው ክብር አለን። ያ ደግሞ የበለጠ ብዙ ደስታ ነው። በደስታ ላይ ደስታ ነው። የሆነልን ነገር ደስታ ነው። የሚመጣው ነገር ደስታና ፍስሐ ነው። ታዲያ በሆነውና በሚመጣው ነገር መካከል ዛሬ 2021 አሁን እንዴት እንመላለስ ነው ጥያቄው። እንዴት መመላለስ ይገባናል? ሌላ ምርጫ አለ እንዴ? ሌላ ምርጫ አለ? በምንድን ነው መመላለስ ያለብን? በደስታ ነው። ሌላ ምንም ምርጫ የለም። ያለፈው ነገር ደስታ ከሆነ ከእግዚአብሔር የተነሳ፣ የሚመጣው ደስታ ከሆነ ከእግዚአብሔር የተነሳ፣ እንግዳው የአሁኑ አሁን በእግዚአብሔር መደሰት እንችላለን። ምክንያቱም ተጠርተናል ለደስታ፣ በደስታ ነው እንጂ። በመከራ ብናልፍስ? በመከራ ብናልፍም እንኳ ልንደሰት የምንችልበት ምክንያት አለን። ምክንያቱም መከራ ትዕግስት እንደሚያስገኝ እናውቃለን። ትዕግስት ጽናትን እንደሚያመጣ እናውቃለን። ጽናትም የተፈተነን ባህሪ፣ የተፈተሸ ባህሪ እንደሚያመጣ እናውቃለን። የተፈተነው ባህሪ ደግሞ ተስፋን እንደሚያመጣ ስለምናውቅ፣ በከንቱ ስላልሆነ ለበጎ ስለሆነ ደስ ሊለን ይገባል። አለመደሰት ጨርሶ ምርጫ አይደለም። የዳነው በእርሱ ደስ እንዲለን ነው።
የዳነው ሮጠን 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 አንድ የሆነ አበባ ጽጌረዳ ያለበት የሆነ አገር ውስጥ እንድንገባ አይደለም። እደግመዋለሁ። የዳነው እኔም አንቺም አንተም የዳነው አሁን በእግዚአብሔር ምሕረት በሚያደርግ በእግዚአብሔር፣ ለዘላለም ፍቅር በሚሆን ፍቅር የሚወድ በእግዚአብሔር፣ ተመልሶ በሚያስብ በሚጎበኝ በእግዚአብሔር፣ እውነት የሆነ የማይዋሽ ታማኝ በሆነ በእግዚአብሔር በእሱ ደስ እንዲለን፣ በደስታ እንድናመልከው። በቃ የዳነው ለሱ በሱ ደስ እንዲለን በደስታ እንድናመልከው። ይሄ ቁንጮ ነገር፣ አምልኮ ይሄ ነው። እንድንደርስበት እግዚአብሔር ይርዳን። የእግዚአብሔር ደስታ ኃይላችን ነው። የእግዚአብሔር ደስታ ኃይላችን ነው። የእግዚአብሔር ደስታ ኃይላችን ነው። እንጸልይ።